የናዝሬት ኢየሱስ። እኔ ምንም የማውቀው ነገር የለም ስለ live game። ፊት ለፊት መጣ ያንቺ መስሉ
ሲመጡ decline አድርገው አሁን
ናቸው። አሜሪካ ወዳ አይደለም የምትቀጠቅጣቸው።
በመጀመሪያ የተፈጠረውን ሙሉ ታሪክ ልንገራችሁ። አንድ ብር live ይገባል። ከዛ በኋላም አንዲት ሶሪያዊት እናት ከልጇ ጋራ ከአንድ ብር ጋራ live game ይጀምራሉ። ከዛ በኋላም አንድ ብር እቺ እናት እንድትረዳ ሶስት ጊዜ በተከታታይ game ከሱ ጋር እንድትጫወት ያደርጋል። በተጨማሪም ደግሞ ለሱ ይሰጥ የነበረውን gift ለዚች እናት እንዲሰጥ አንድ ብር ያደርጋል። ከዛ በኋላ ግን አንድ ብር live የገባሁት ዩቲዩቤን ለማስተዋወቅና ከአድናቂዎቼ ጋር ለማውራት ስለሆነ ይበቃል በማለት ከ live ያስወጣታል። ከዛ በኋላ ምን ይፈጠራል? አንድ ብር ሌላ ሰው ለማስገባት ሲሞክር በድጋሚ ያቺ እናት ከሱ ጋር live ትገባለች፣ ያስወጣታል። አሁንም በድጋሚ ሲሞክር ያቺ እናት ድጋሚ ትመለሳለች። በዚህ መሃል የተናደደው አንድ ብር ለካ አሜሪካ ወዳ አይደለም እንደዚህ የምታደርጋቸው ብሎ በጣም የሚያስጠላ ንግግር ያደርጋል። ብዙዎችንም ያስቆጣው ንግግሩ ይሄኛው ንግግሩ ነበረ። ለማንኛውም አንድ ሰው የየትኛውንም ሰው የመርዳት መብቱ ቢሆንም፣ የመርዳት ያለመርዳት ጉዳይ የመብት ጉዳይ ቢሆንም፣ ከዛ በዘለለ ግን በእንደዚህ አይነት ስቃይ ውስጥ የሚገኙትን፣ በእንደዚህ አይነት ሁኔታ ውስጥ የሚገኙትን ሰዎች የማይሆኑ ንግግሮችን መናገር በጣም የሚያስጠላ ንግግር ነው። ለዚህ ንግግሩ ይቅርታ ቢጠይቅ በጣም ደስ ይለኛል። ካልሆነ ግን ችግሩ እዚህ ጋር ይመስለኛል። ምናልባት ወለምታ ሊሆን ይችላል። ምናልባት ሳያስበው የተናገረው ሊሆን ይችላል። ምናልባት ለእሱ ቀልድ መስሎት የተናገረው ሊሆን ይችላል። ነገር ግን የተናገረው ነገር ስህተት ስለሆነ ይቅርታ ቢጠይቅበት እውነትም ተሳስቶ ነው ብለን እንረዳለን። ነገር ግን ይቅርታ ማይጠይቅና በአቋሙ የጸና ከሆነ ያን ጊዜ ነው ስህተቱ የሚመጣው።